ዛሬ ደግሞ የአንድ ሰው ውሳኔዎች እንዴት የዓለምን ታሪክ ሊቀይሩ እንደቻሉ አብረን እናያለን። ከአዶልፍ ሂትለር የህይወት ታሪክ ጀርባ ያለውን አስደንጋጭ እውነታዎች እንቃኛለን። አብራችሁን ቆዩ። ቀኑ ሚያዝያ 20 1889 ዓ.ም ነው እንደ አውሮፓውያን አቆጣጠር። በኦስትሪያ ሃንጋሪ ብራውናው አም ኢን በምትባል ትንሽ ከተማ ውስጥ ነው ዓለም በጭካኔው የሚያውቀው አዶልፍ ሂትለር የተወለደው። የልጅነት ዘመኑ የተመሰቃቀለና ውስብስብ በሆነ የቤተሰብ ግንኙነት የተሞላ ነበረ። የሂትለር አባት አሎይስ ሂትለር ከቀረጥ ቢሮ የመጣ ጡረተኛ የመንግስት ሰራተኛ ነበረ። የገበሬ ልጅ ቢሆንም ራሱን በራሱ ያሳደገ ግትርና ጨካኝ ሰው ነበር። አሎይስ ከዚህ በፊት ሁለት ጊዜ አግብቶ ነበረ እና አዶልፍ ሂትለር ከሶስተኛ ሚስቱ ክላራ ፓዝል ጋር የወለደው አራተኛ ልጃቸው ነበረ። ክላራ ለአዶልፍ ጥልቅ ፍቅር ያላትና ብዙ ጊዜ ከአባቱ የጭካኔ ባህሪ የምትከላከል እናቱ ነበረች። ይሁን እንጂ የአባቱ ባህሪ በአዶልፍ ሂትለር ላይ ከፍተኛ ተጽዕኖ አሳድሯል። አሎይስ ልጁን በአካልም ሆነ ይቀጣው እንደነበረ ይነገራል። ይህ ደግሞ በሂትለር ስብዕና ላይ ትልቅ ጠባሳ ጥሏል። በአንጻሩ የእናቱ ፍቅርና ጥበቃ የልጅነት ዘመኑን ብቸኛ ብርሃን ነበረ። ታዲያ አዶልፍ ሂትለር የ14 ዓመት ልጅ ሳለ አባቱ በሞት ተለየው። ከ3 ዓመት በኋላ ደግሞ በጣም የሚወዳት ብርሃኑ የሆነችው እናቱ በካንሰር ምክንያት ሕይወቷ አለፈ። ታዲያ የሂትለር ውጣ ውረድና ከባድ ጊዜ ከዚህ ጀመረ። ሂትለር ከባድ የስሜት ቀውስ ውስጥ ገባ። የእናቱ ሞት በሕይወት ውስጥ ትልቅ የለውጥ ነጥብ ነበረ። ሂትለር በልጅነቱ ትምህርት ቤት ውስጥ ጥሩ ተማሪ አልነበረም። እንዲያውም የትምህርት አሰጣጡን ይጠላው ነበረ። በተለይም በአባቱ ግፊት የተማረበትን የቴክኒክ ትምህርት ቤት የፈጠራ ስራዎችን ይወድ የነበረ ቢሆንም የትምህርት ውጤቱ ደካማ ነበረ። ብዙ ጊዜ ትምህርት ያቋርጥ ነበር ወይም በአመፅ ባህሪ ከትምህርት ቤቱ ይታገድም ነበረ። መደበኛ ትምህርቱን በ16 ዓመቱ ያጠናቀቀ ቢሆንም ያጠናቀቀው ግን ያለ ዲፕሎማ ነበረ። ትምህርት የተወው ግን በኪነ ጥበብ ውስጥ ለመስራት ካለው ፍላጎት የተነሳ ነበረ። ሂትለር በተለይም በስዕልና architecture የመስራት ፍላጎት ነበረው። ሆኖም ግን የቪየና የስነ ጥበብ አካዳሚ ሁለት ጊዜ ሳይቀበለው ቀረ። በ1907 እና በ1908 አካዳሚው ለስዕል ያለውን ችሎታ እንደሌለው በመግለጽ architecture ችሎታውን የተሻለ እንደሆነ ገልጾ ነበረ። ነገር ግን የ architecture ትምህርት ለመማር የሚያስችል የሁለተኛ ደረጃ ትምህርት ዲፕሎማ አልነበረውም። ይህ ውድቀት ምናልባት በሂትለር ስብዕና ላይ ጥልቅ ተጽዕኖ አሳድሮ በሕይወቱ ላይ ከፍተኛ ለውጥ አስከትሎ ሊሆን ይችላል። ሂትለር በወጣትነቱ ብቸኛና የተገለለ ባህሪ ነበረው። ጓደኞች ለማፍራት ይቸገር ነበረ እና ከሌሎች ጋር የቅርብ ግንኙነት አልነበረውም። ለስነ ጥበብ ከፍተኛ ፍላጎት የነበረው ቢሆንም በዚያ ዘርፍ ስኬታማ መሆን አለመቻሉ ብስጭት ፈጥሮበትም ነበር። በቪየና ባሳለፈው ጊዜ የድህነትና የችግር ሕይወት ኖረ። በፓርኮች ውስጥ ይተኛል፣ የዕለት ከዕለት ስራዎችን ይሰራል እና የፖስት ካርዶችን በመሳል ኑሮውን ይደግፍ ጀመር። በዚህ ወቅት ነበረ ጸረ ሴማዊነት እና የጀርመን ብሔርተኞች አስተሳሰቦችን ማዳበር የጀመረው። በቪየና ውስጥ በተስፋፋው የዘረኝነት አስተሳሰቦችና ከሌሎች ጽንፈኛ ብሔርተኞች ጋር በመገናኘቱ እነዚህን አመለካከቶች ያጠናከረው። አባቱ በሕይወት በነበረ ጊዜ ለአባቱ የነበረው ፍራቻና የእናቱ ከሞተች በኋላ ያጋጠመው የስሜት ቀውስ እንዲሁም በቪየና ያሳለፈው አሳዛኝ ጊዜ በባህሪው ላይ ከፍተኛ ተጽዕኖ አሳድሯል። ይህ ሁሉ የጥላቻ፣ የብቸኝነትና የዓለምን ችግሮች በቀላሉ ለመፍታት የሚፈልግ ጽንፈኛ ሰው እንዲሆን አስተዋጽኦ አድርጓል ተብሎ ይታመናል። አንደኛው ዓለም ጦርነት በ1914 ሲፈነዳ ሂትለር በቪየና ውስጥ የድህነትና የብቸኝነት ሕይወት ይገፋ ነበረ። ኦስትሪያዊ ዜግነት ቢኖረውም ኦስትሪያን በመጥላት ጀርመንን እንደ እናት ሀገሩ ይቆጥራት ነበረ። የጦርነቱ መፈንዳት ለሱ ከአሰልቺና ዓላማ የለሽ ሕይወት የሚገላገልበት ታላቅ ዕድል ሆኖ ታየው። በጦርነቱ መጀመሪያ ላይ ኦስትሪያዊ በመሆኑ በጀርመን ጦር ውስጥ የመመዝገብ መብት አልነበረውም ነበረ። ሆኖም ወደ ሙኒክ ጀርመን ከተዘዋወረ በኋላ በባቫሪያን ጦር ውስጥ ለመመዝገብ ፈቃደኛ ሰራተኛ ሆኖ ጠየቀ። ጥያቄው ተቀባይነት አግኝቶ በ16ኛው ባቫሪያን ሪዘርቭ እግረኛ ክፍለ ጦር ውስጥ ተመዘገበ። ይህ የሆነው ነሐሴ 1914 ዓ.ም ነው። ሂትለር ወታደራዊ አገልግሎቱን በቁም ነገር የሚመለከተው ታታሪ ወታደር ነበረ። በአብዛኛው የቆየው መልእክተኛ ሆኖ ሲሆን ይህም የጦርነት ግንባር ውስጥ በሚገኙ ወታደሮችና ዋና መስሪያ ቤት መካከል መረጃ የማቀበል ስራ ነበረ። ይህ ስራ አደገኛ ቢሆንም የጥቃት ግንባር ላይ በቀጥታ ከመሳተፍ የተወሰነ ጥበቃ ያደርግለት ነበረ። በጦርነቱ ወቅት በግልጽ ጀግንነት አሳይቷል። ለዚህም የአንደኛና የሁለተኛ ደረጃ የብረት መስቀል ሜዳሊያዎች ተሸልሟል። እነዚህ ሜዳሊያዎች ለጀግንነት ጀብዱ ለሰራ የሚሰጡ ከፍተኛ የጀርመን ወታደራዊ ሽልማቶች ነበሩ። በ1916 በፈረንሳይ በሶም ጦርነት ወቅት በጭኑ ላይ ቆስሎ ለአጭር ጊዜ ከግንባር ወጥቶ ሕክምና አግኝቷል። በጦርነት ውስጥ በነበረው ጊዜ ባልደረቦቹ ብዙ ማህበራዊ ግንኙነት የሌለውና ስለ ፖለቲካ ስነ ጥበብ የሚያወራ ብቸኛ ሰው እንደሆነ ይገልጹታል። ሆኖም ግን ለጀርመን ታላቅ ፍቅር እንዳለውና ጦርነት በሙሉ ልቡ እንደሚዋጋ በሰፊው ያወሩለት ነበረ። አንደኛው የዓለም ጦርነት ለሂትለር የፖለቲካ አመለካከቶች መፈጠር ወሳኝ ወቅት ነበረ። የጀርመን ብሔርተኝነት መጠናከር በጦርነት ወቅት ለጀርመን ያለው ፍቅርና ታማኝነት እጅግ ጨመረ። ጀርመንን ከአደጋ ለመታደግና ታላቅነቷን ለመመለስ ከፍተኛ ፍላጎት አደረበት። በ1918 ጀርመን በጦርነቱ መሸነፏ ሂትለርን እጅግ አሳዘነውም አስቆጣውም። ይህ ሽንፈት የጀርመንን ወታደሮች በጦር ሜዳ አልተሸነፉም፣ ይልቁንም ከጀርባ በአገር ከዳተኞች በተለይም በአይሁዶችና ኮሚኒስቶች እንደተወጉ የሚያምንበት አስተሳሰብ እንዲዳብር አደረገው። ይህ የጀርባ መወጋት የሚለው አፈታሪክ የናዚ ፕሮፓጋንዳ ዋና አካል ሆነ። ጦርነቱን ተከትሎ በጀርመን ላይ የተጣለው የቬርሳይ ሰላም ውል እጅግ ከባድ አዋራጅ እንደሆነ ሂትለር ያምን ነበረ። ውሉ የጀርመንን ኢኮኖሚ ያሽመደመደና ወታደራዊ ኃይሏን የገደበ መሆኑ የጀርመን የበቀል እርምጃ እንድትወስድ፣ ክብሯን እንድትመልስ የሚል የፖለቲካ አመለካከት እንዲዳብር አደረገ። ከጦርነቱ በኋላ ጀርመን ውስጥ የነበረው የፖለቲካ ትርምስና ኢኮኖሚያዊ ውድቀት ለሂትለር እንደሱ ያሉ ጽንፈኛ አመለካከት ላለው ሰው ምቹ ሁኔታ ፈጠረ። በ1919 የጀርመን ሰራተኞች ፓርቲ ከጊዜ በኋላ የናዚ ፓርቲ ተብሎ የተሰየመውን ሲቀላቀል ይህ የፖለቲካ ምኞቶቹን መግለጽ የሚችልበት መድረክ አገኘ። በአጠቃላይ አንደኛ የዓለም ጦርነት ሂትለርን ከብቸኛና ዓላማ ከሌለው አርቲስትነት ህልም ካለው ሰውነት ወደ ጽንፈኛ ብሔርተኛና ፖለቲከኛ ለወጠው። በጦርነቱ ያጋጠሙትን ልምዶችና ከጦርነቱ በኋላ የነበረውን የጀርመን ሁኔታ ለሱ አደገኛ የፖለቲካ ርዕዮተ ዓለም እንዲያዳብር መንገድ ከፈተለት። ከአንደኛው ዓለም ጦርነት በኋላ ጀርመን በኢኮኖሚ ውድቀት፣ ከፍተኛ የዋጋ ንረት፣ ስራ አጥነትና የፖለቲካ ትርምስ ውስጥ ነበረች። የቬርሳይ ውል ያስከተለው ውርደትና በጦርነቱ ሽንፈት የብዙ ጀርመናውያንን ሞራል አሽመድምዶ ነበረ። በዚህ ሁኔታ ውስጥ ብዙ ትናንሽ የፖለቲካ ፓርቲዎች ብቅ ብቅ ማለት ጀመሩ። ሂትለር ከጦርነቱ በኋላ በጀርመን ጦር ውስጥ የመረጃ ሰብሳቢ ሆኖ ሲያገለግል በጀርመን ሰራተኞች ፓርቲ DAP በተባለው ትንሽ ቡድን ስብስብ ላይ ተገኘ። በዚህ ፓርቲ አባላት ባቀረቡት ሐሳብ አልተስማማም። ነገር ግን በንግግር ችሎታው እነሱን አስገርሟቸው ፓርቲውን እንዲቀላቀል ጠየቀ። ሂትለር በ1919 ፓርቲውን ሲቀላቀል ፓርቲው የብሔራዊ ሶሻሊስት የጀርመን ሰራተኞች ፓርቲ NSDAP ወይም በምህጻረ ቃል ናዚ ፓርቲ ተብሎ ተሰየመ። ሂትለር አስደናቂ የሆነ የንግግር ችሎታ ነበረው። በህዝብ ስብሰባዎች ላይ የሚሰጣቸው ስሜታዊና አሳማኝ ንግግሮች ብዙ ሰዎችን ይስቡ ነበረ። ጀርመን የደረሰባትን ውርደትና የኢኮኖሚ ችግሮችን በመንተራስ ለችግሮች ሁሉ ቀላል የሆኑ፣ አብዛኛውን ጊዜ ደግሞ በአይሁዶች፣ በኮሙኒስቶችና በቬርሳይ ውል ላይ የሚያጠነጥኑ መፍትሄዎችን ያቀርብ ነበረ። ይህ በእጅጉ ተስፋ ለቆረጠ የጀርመን ህዝብ ማጽናኛና ተስፋ መስሎ ታየው። ታዲያ በ1923 ሂትለርና ናዚ ፓርቲ በሙኒክ የሚገኘውን የባቫሪያ መንግስት ለመጣል ሙከራ አደረጉ። ሙከራው ሳይሳካ ቀርቶ ሂትለር ታሰረ። ይህ ክስተት ምንም እንኳን ወዲያውኑ ባይሳካም ሂትለርንና ፓርቲውን በጀርመን ውስጥ ለብዙዎቹ እንዲታወቁ አድርጓል። በእስር ላይ እያለ ሂትለር የናዚዝም ርዕዮተ ዓለም የያዘውን የኔ ትግል የተባለውን መጽሐፉን ጻፈ። ይህ መጽሐፍ የእሱን የዘረኝነት አመለካከቶች፣ የጀርመን ብሔርተኝነትን፣ የአይሁድ ጠል ወይም ጸረ ሴማዊነትና ጀርመን የሚከተለውን የውጭ ፖሊሲ አቅጣጫ በግልጽ አስቀምጧል። መጽሐፉ በኋላ ላይ ለናዚዎች እንደ ቅዱስ መጽሐፍ ሆኖ አገልግሏል። ከእስር ከተፈታ በኋላ ሂትለር ስልጣን ለመያዝ የነበረውን ስልት ለወጠ። በዲሞክራሲያዊ መንገድ በምርጫ ስልጣን ለመያዝ ወሰነ እንጂ በኃይል አይደለም። ናዚ ፓርቲ የፖለቲካ ፕሮፓጋንዳውን አጠናከረ። የራሱን ጋዜጦች አሳተመ። የራሱን የደህንነት ኃይል አቋቋመ እና ሰፊ የምልመላ ስራ አከናወነ። የ1929ኙ ታላቁ የኢኮኖሚ ውድቀት በጀርመን ላይ ከፍተኛ ተጽዕኖ አሳደረ። በሚሊዮኖች የሚቆጠሩ ሰዎች ስራ አጥተው ወደ ከፋ ድህነት ገቡ። ይህ ሁኔታ የናዚ ፓርቲን ተወዳጅነት በእጅጉ ጨመረ። ሂትለር ተስፋ ለቆረጠው ሕዝብ ተስፋን ሰጠ። ስርዓትንና ስራን ቃል ገባ። በሌሎች ፓርቲዎች አለመግባባትና ውጤታማ ያልሆነ መንግስት ምክንያት ህዝቡ አማራጭ ይፈልግ ነበረ። በመሆኑም በምርጫዎች የናዚ ፓርቲ ድምፁን ማሳደግ ጀመረ። በ1933 ፕሬዝዳንታዊ ምርጫ ሂትለር ተወዳድሮ ተሸንፎ የነበረ ቢሆንም የፓርቲው መቀመጫ ግን በፓርላማ እጅግ ጨምሮ ነበረ። በጀርመን ፓርላማ ውስጥ የትኛውም ፓርቲ አብላጫ ድምፅ ማግኘት ባለመቻሉ የፖለቲካ አለመረጋጋት ነግሶ ነበረ። የጀርመኑ ፕሬዝዳንት ፖል ቮን ሂንደንበርግ እና ሌሎች የፖለቲካ መሪዎች ሂትለርን መቆጣጠር እንደሚችሉ በማመን ጥር 30 1933 ዓ.ም ሂትለርን የጀርመን ቻንስለር አድርገው ሾሙት። ይህ ሹመት የጀርመን ታሪክን ሙሉ በሙሉ የሚቀይር አሳሳቢ ውሳኔ ነበረ። ሂትለር ስልጣን በያዘበት ወቅት ጀርመን የዲሞክራሲ ስርዓት ነበራት። ሆኖም ሂትለር በፈጣን ሁኔታ ናዚዎች ስልጣን ከያዙ በኋላ ፕሮፓጋንዳን እንደ ዋነኛ መሳሪያ ተጠቀሙበት። ጆሴፍ ጎብልሰን የሚመራውን የህዝብ ብርሃንና ፕሮፓጋንዳ ሚኒስቴር የመገናኛ ብዙሃን፣ ሬዲዮ፣ ጋዜጦችና ፊልሞች፣ ትምህርትና የባህል ሙሉ በሙሉ ተቆጣጠረ። የሂትለር መልካም ገጽታ በመገንባት፣ የናዚ ርዕዮተ ዓለም በማሰራጨትና ተቃዋሚዎችን በማጠልሸት ህዝቡን ለማሳመን ሞክረዋል። ሂትለር የራሱን የደህንነት ኃይሎች በተለይም ጌስታፕ የተሰኘውን ምስጢራዊ ፖሊስና ኤስኤስ የተሰኘውን የጥበቃ ክፍሎች ተጠቅሞ ህዝቡን ለመቆጣጠርና ለማስፈራራት ተጠቀመ። የፖለቲካ ተቃዋሚዎችን፣ አይሁዶችን፣ ጂፕሲዎችን፣ አካል ጉዳተኞችና ሌሎች የማይፈለጉ ተብለው የተፈረጁ ሰዎችን ያለ ፍርድ ማሰር ጀመረ። ተሰቃይተዋል አሊያም ተገድለዋል። የሂትለር አምባገነንነት በአይሁዶች ላይ ባለው ጥላቻ ላይ የተመሰረተ ነበረ። ከ1933 ጀምሮ በርካታ ጸረ አይሁድ ህጎች ወጡ። እነዚህ ህጎች አይሁዶችን ከህብረተሰቡ በማግለል ንብረታቸውን በመውረስ ላይ ያተኮረ ነበረ። የኑርንበርግ ህጎች በ1935 አይሁዶች የጀርመን ዜግነት የነፈገ ሲሆን ከጀርመኖች ጋር እንዳይጋቡ ወይም የግብረ ስጋ ግንኙነት እንዳይፈጽሙ ያገደ ህግ ነበረ። እነዚህ ፖሊሲዎች ወደ ሆሎኮስት ለተባለው የአይሁድ የዘር ማጥፋት ወንጀል መሰረት ጥለዋል። በአጭሩ ሂትለር ወደ ቻንስለር መምጣቱ የጀርመንን ዲሞክራሲ በማፍረስ፣ ተቃዋሚዎችን በማጥፋት፣ ፕሮፓጋንዳዎችን በመጠቀምና በጭካኔ በሚፈጸሙ የዘር ማጥፋት ፖሊሲ ፍጹም የሆነ አምባገነናዊ ስርዓት እንዲመሰርት አድርጎታል። ሂትለር የጀርመንን የመኖሪያ ቦታ ለማስፋፋት ያለመ የውጭ ፖሊሲ ነበረው። ይህ ማለት በምስራቅ የአውሮፓ የሚገኙ ግዛቶችን በመቆጣጠር ለጀርመን ሕዝብ የመኖሪያና የግብርና መሬት ማስፋፋት ማለት ነበረ። ይህንን ዓላማ ለማሳካት በርካታ የጥቃት እርምጃዎችን ወሰደ። በ1938 ኦስትሪያን ያለ ተኩስ ወደ ጀርመን ግዛት ቀላቀለ። የሱዴትላንድን ክፍል በሙኒክ ስምምነት ተቆጣጠረ። ከዚያም በ1939 መላውን ቼኮስሎቫኪያን ወረረ። ሁለተኛው የዓለም ጦርነት እንዲጀመር ዋነኛ ምክንያት የሆነው ሂትለር መስከረም 1 1939 ፖላንድን ወረረ። ይህ ወረራ ታላቋ ብሪታንያና ፈረንሳይን በጀርመን ላይ ጦርነት እንዲያውጁ አስገደዳቸው። በዚህም ሁለተኛው የዓለም ጦርነት ተጀመረ። ጦርነቱ ከጀመረ በኋላ ሂትለር ፈጣን አውዳሚ ወረራዎችን በመጠቀም በአጭር ጊዜ ውስጥ አብዛኛውን የአውሮፓ ክፍሎች ተቆጣጠረ። ዴንማርክ፣ ኖርዌይ፣ ሆላንድ፣ ቤልጅየም እና ፈረንሳይን በጥቂት ወራት ውስጥ በጀርመን ቁጥጥር ስር አዋላቸው። ሆኖም ሂትለር የወሰዳቸው አንዳንድ ስልታዊ ውሳኔዎች ለጀርመን ሽንፈት አስተዋጽኦ አድርገዋል። ጀርመን ብሪታንያን በባህርም ሆነ በአየር ለመውረር ያደረገችው ሙከራ አልተሳካም። የብሪታንያ የአየር ላይ የጀርመን አየር ኃይል ጥቃቶችን በመመከት ብሪታንያን ታደገ። በሰኔ 1941 ሂትለር ብሪታንያን ሳያሸንፍ የናዚ ሶቪየት አለመጥቃት ስምምነትን በመጣስ የሶቪየት ህብረትን ወረረ። ይህ ትልቅ ስህተት ነበረ። የጀርመን ጦር በሩሲያ አስከፊ የአየር ሁኔታና በሶቪየት ጦር ግዙፍ የመቋቋም ኃይል ምክንያት ከፍተኛ ኪሳራ ደረሰበት። የስታሊንግራድ ጦርነት የጀርመን ምስራቃዊ ግንባር አከርካሪ የሰበረ ነበረ። በታህሳስ 1941 ጃፓን ፐርል ሃርበርን ስትደበድብ አሜሪካ በጃፓን ላይ ጦርነት አወጀች። ሂትለርም የአሜሪካን ጥቃት ሆን ብሎ በመጋበዝ በአሜሪካ ላይ ጦርነት አወጀ። ይህ ውሳኔ ጀርመንን ከዓለም ታላቅ የኢንዱስትሪና ወታደራዊ ኃይል ጋር በ1943 ከስታሊንግራድ ጦርነት በኋላ በምስራቃዊ ግንባር የጀርመን ጦር መሸነፍ ጀመረ። የሶቪየት ጦር በከፍተኛ ኃይል ወደ ምዕራብ እየገሰገሰ መጣ። በተመሳሳይ ጊዜ በ1944 የህብረ ብሔራዊ ኃይሎች በተለይም አሜሪካ፣ ታላቋ ብሪታንያና ካናዳ በኖርማንዲ ፈረንሳይ D-Day ላይ ወረራ ከፈቱ። ይህም በምዕራባዊ ግንባር ሁለተኛው ትልቅ የጦርነት ግንባር ከፈተ። ጀርመን በሁለቱም ግንባር በመዋጋት እጅግ ተዳከመች። የህብረ ብሔራዊ የአየር ኃይል በጀርመን ከተሞች ላይ ከፍተኛ የአየር ጥቃት በመሰንዘር የኢንዱስትሪ ማዕከላትና የመገናኛ መስመሮቹን አወደመ። ይህ ደግሞ የጀርመን ወታደራዊ አቅም የበለጠ አዳከመ። ጦርነቱ ወደ ጀርመን ግዛት ውስጥ እየገባ ሲሄድ የጀርመን ሕዝብ ሞራል ሙሉ በሙሉ ተናጋ። በ1945 መጀመሪያ ላይ የጀርመን ሽንፈት ግልጽ ሆነ። የሶቪየት ጦር የጀርመንን ዋና ከተማ በርሊንን ከበበ። ሂትለር ግን ሽንፈትን ለመቀበል ፈቃደኛ አልነበረም እና ጦርነቱን እስከ መጨረሻ ጠብታ ድረስ እንዲቀጥል አዘዘ። በርሊን በከባድ ውጊያ ውስጥ ስትሆን ሂትለር ከቅርብ አጋሮቹ ጋር በከተማው ስር በሚገኘው የመሬት ውስጥ መሸሸጊያ ውስጥ ተደብቋል። በመጨረሻዎቹ ቀናት ሂትለር በአካልም ሆነ በአእምሮ እጅግ ተዳክሞ ነበረ። አሁንም የጠፋ ጦርነት መቀየር ስልቶችን እያሰላሰለ ነበረ። ታማኝ የሆኑት ጥቂት ሰዎች ብቻ ከሱ ጋር ቀሩ። የበርካታ የናዚ መሪዎች መክዳትና የሶቪየት ጦር ወደ መደበቂያው መጠጋት ነገሮችን አባባሱ። የሶቪየት ጦር በርሊንን ሙሉ በሙሉ ከተቆጣጠረ በኋላና የመጨረሻዎቹ ቀናቶች ሲቆጠሩ ሂትለር ራሱን አጠፋ። ሚያዝያ 30 1945 ከሰዓት በኋላ ራሱን አጠፋ። በአቅራቢያው የነበሩ ምስክሮች እንደሚሉት ከቅርብ ቀናት በፊት ያገባት ሚስቱ ኢቫ ብራውን ደግሞ የሳይናይድ ኪኒን በመውሰድ ሕይወቷን አጠፋች። ሂትለር ራሱን በጥይት ተኩሶ እንደገደለም ይነገራል። እንደ ሂትለር ትዕዛዝ አስክሬኑ ከተሸሸገበት ከመሬት ስር ወጥቶ በቤንዚን ተቃጥሏል። ይህ አስክሬኑ ወደ ጠላት እጅ እንዳይገባ ለማድረግ ነበረ። ሆኖም የሶቪየት ወታደሮች የተቃጠለውን አስክሬን ቅሪቶች አግኝተው ለይተው ማረጋገጥ ችለዋል። ከሂትለር ሞት በኋላ የናዚ ጀርመን ሙሉ በሙሉ እጅ ሰጠች። ግንቦት 8 1945 በይፋ እጅ የመስጠት ስምምነት ተፈረመ። ይህ ድርጊት በአውሮፓ የሁለተኛው ዓለም ጦርነት በይፋ አብቅቶ የጨለማውን ዘመን በንጋት የቀየረ ነው። ሂትለር ከሞተ በኋላ የእሱ ጭካኔ የተሞላበት አገዛዝ ፍጻሜ ያገኘ ሲሆን የዓለም ማህበረሰብ እንዲህ አይነት የሰብአዊ ወንጀል ዳግም እንዳይከሰት ለመከላከል ብዙ ጥረቶችን አድርጓል። የአዶልፍ ሂትለር ሕይወት የጥላቻ፣ የጥቃትና የአምባገነንነት አሳዛኝ ታሪክ ነው። የእሱ ድርጊቶች በሚሊዮኖች የሚቆጠሩ ሰዎችን ሕይወት ቀጥፏል፣ የዓለምን ካርታ ለውጧል እና ታሪክን ለዘለቄታ ጠባሳ ጥሎ አሳልፏል። አብራችሁን ስለነበራችሁ አመሰግናለሁ። ይህ ታሪክ ለትውልድ እንዲተላለፍ ዳግም እንዲህ ያለ ጭካኔ እንዳይፈጠር ሁላችንም የበኩላችንን እንወጣ። በሚቀጥለው ጊዜ እንገናኛለን። ቸር ቆዩን።